ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
ኢየሱስ ክርስቶስ ለደቀ መዛሙርቱ ሂዱና አሕዛብን ሁሉ ከኢየሩሳሌም ጀምሮ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዛችኋቸውንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ብሎ በመጽሐፍ ቅዱስ የተናገረው እርሱ የተላከው ለእስራኤል ልጆች ብቻ አለመሆኑን ያሳያል። እንደዚሁም ኢየሱስ ክርስቶስ ፈጣሪ አምላክነቱን በግልጽ አልተናገረም ብለው ለተናገሩት ደግሞ የማቀርብለው ምሳሌ በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው ባለው ጊዜ ቶማስ ጌታዬ አምላኬ የሚል ምላሽ መስጠቱን፣ በተጨማሪም በሉቃስ ወንጌል ላይ ኢየሱስ ክርስቶስ ደቀ መዛሙርቱን እጆቹንም አንስቶ ባረካቸው፣ ሲባርካቸውም ከእነርሱ ወደ ሰማይም አረገ፣ እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ የሚለውን ስናይ ለአምላክነቱ እንደሰገዱለት እንረዳለን። በአጠቃላይ ሶስት ዋና ዋና ነጥቦችን ለማንሳት እፈልጋለሁ። ኢየሱስ ጌታ ነው፣ ምክንያቱም ጌታ ብቻ ነው የሚሰገድለት። እንዲሁም ጌታ ብቻ ነው ኃጢአትን ይቅር ሊል የሚችለው። አመሰግናለሁ።
The brother asked two questions. His first part of the question was that Jesus Christ, peace be upon him, did not only come for the Jews. He told
ወንድሜ ሁለት ጥያቄዎችን አንስቷል። የመጀመሪያው ኢየሱስ ክርስቶስ የተላከው ለእስራኤል ልጆች ብቻ ሳይሆን ለደቀ መዛሙርቱ በዓለም ላይ ሂዱና አስተምሩ ብሎ ባዘዛቸው መሰረት የተላከው ለሁሉም ዓለም መሆኑን ያሳያል የሚል ነው። ነገር ግን ወንድማችን ይህን ጥያቄ የመዘዘው ከማቴዎስ ወንጌል የመጨረሻዎቹ ሁለት አንቀጾች ላይ ነው። እነዚህን አንቀጾች የክርስቲያን ሃይማኖት ምሁራን ሳይቀሩ ኢየሱስ ክርስቶስ ራሱ የተናገራቸው ቃሎች አይደሉም ብሎ የተስማሙባቸው ነው። ባለቀዩ ፊደላት የተጻፈውን መጽሐፍ ቅዱስን ያያችሁ እንደሆነ ኢየሱስ ክርስቶስ በራሱ አንደበት ተናገራቸው የተባሉትን ንግግሮች ተጽፎ የምታገኟቸው በቀያዩ ፊደላት ነው። አሁን ወንድማችን የጠቀሳቸው አንቀጾች በእርግጥ በቀይ ፊደላት የተጻፉ ቢሆኑም ቅሉ በርካታ የክርስቲያን ሃይማኖት ምሁራን በዚህ አይስማሙም። ይልቅ በቀይ ፊደላት የተጻፉትን የኢየሱስ ክርስቶስን የራሱ ንግግሮችን ከመጽሐፍ ቅዱስ ላይ እያወጣን እንመልከት። በማቴዎስ ወንጌል ምዕራፍ 10 አንቀጽ 5 እና 6 ላይ ኢየሱስ ክርስቶስ ለደቀ መዛሙርቱ በአሕዛብ መንገድ አትሂዱ፣ አይሁድ ወዳልሆኑ ሕዝቦች ማለቱ ነው፣ ወደ ሳምራውያንም ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆኑት ወደ ጠፉት በጎች ሂዱ እንጂ ብሎ በራሱ አንደበት የተናገረው፣ እንዲሁም በማቴዎስ ወንጌል ምዕራፍ 15 አንቀጽ 24 ላይ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ የሚለውን ንግግር ስናይ በእርግጥ ኢየሱስ ክርስቶስ የተላከው ለእስራኤል ልጆች ብቻ መሆኑን ለመረዳት የሚያዳግት አይሆንም። ስለዚህ ከኢየሱስ ክርስቶስ ከራሱ ንግግር ይበልጥ የሌላ ሰው ንግግር ክብደት ሊሰጠው ይገባል ብዬ አላምንም። አንዳንድ ሰዎች ለኢየሱስ ክርስቶስ ስለሰገዱለት ወይም ስላመለኩበት ፈጣሪነቱን መቀበል ይገባናል በሚል አንዳንድ ጥቅሶችን በመጥቀስ ወደ አነሳኸው ሁለተኛ ጥያቄ ስንመጣ ደግሞ ይህንን ያደረጉት ሌሎች ሰዎች ናቸው። ለምሳሌ አንድ የሆነ ሰው መጥቶ ለኔ ቢሰግድልኝ ወይም ቢያመልከኝ እኔን እግዚአብሔር ሆንክ ልትለኝ ነው ማለት ነው? አንድ የሆነ ወፈፌ መጥቶ ዶክተር ዛኪር የሚያስተምሩት ትምህርት ልዩ ነው፣ ስለዚህ እርሶ አምላክ ኖት ቢለኝ በእርግጥ አምላክ ሆንኩኝ ማለት ነው? አይደለም። ለዚህም ነው ቀደም ሲል በማቴዎስ ወንጌል ምዕራፍ 19 አንቀጽ 16 እና 17 ላይ ያለውን መልእክት አጽንኦት ሰጥቼ ለማንሳት የሞከርኩት። በእነዚህ አንቀጾች ላይ አንድ ሰው ወደ ኢየሱስ ዘንድ ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ እግዚአብሔር ብቻ ነው በማለት የሰጠው ምላሽ ፈጣሪ አምላካችን አንድና አንድ ብቻ መሆኑን በግልጽ የሚያመላክት ንግግር መሆኑን በቀላሉ መረዳት ይቻላል። ሌላው ቶማስ የኢየሱስ ክርስቶስን ጣቶች በመንካት የችንካሩን ምልክት ለማየት እፈልጋለሁ ብሎ ካየው በኋላ የሰጠው ምላሽን በመጥቀስ ያመጣኸው ምሳሌ ምንጩን አልገለጥክልንም። ይህ የተናገርከው ቃል የሚገኘው በዮሐንስ ወንጌል ምዕራፍ 20 አንቀጽ 20 ላይ ነው። ቶማስ ኦ ጌታ፣ ኦ አምላኬ ብሎ የተናገረውን ነው የጠቀስከው። ቶማስ ኦ ጌታዬ፣ ኦ አምላኬ ብሎ በመናገሩ ምክንያት የኢየሱስ ክርስቶስን አምላክነት የሚያሳይ ነው ብሎ የሚያምኑ ሌሎች ብዙ ክርስቲያኖችም አሉ። ይህንን የቶማስን ንግግር በደንብ ለመረዳት ጥቂት አንቀጾችን ወደ ኋላ ሂደን ለማንበብ ብንሞክር ሳይሻል አይቀርም። የዮሐንስ ወንጌል ምዕራፍ 20 ከአንቀጽ 20 እስከ 29 ድረስ ያለውን ብታነቡ እውነተኛውን የተሟላ ስዕል ልትመለከቱት ትችላላችሁ። በዮሐንስ ወንጌል ምዕራፍ 20 አንቀጽ 20 ላይ ደቀ መዛሙርቱ ተሰባስበው በነበሩበት ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ነገር ግን ከ12ቱ አንዱ ዳዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎችም ደቀ መዛሙርት ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየሁ፣ ጣቴንም በችንካሩ ምልክት ካላገባሁ፣ እጄንም በጎኑ ካላገባሁ አላምንም አላቸው። ከ8 ቀን በኋላም ኢየሱስ ክርስቶስ መጥቶ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው። ቶማስም ጌታዬ አምላኬ ብሎ መለሰለት ይላል። ይህ የቶማስ አነጋገር የአድናቆት ወይም የአግራሞት ምላሽ እንጂ ሌላ ሊሆን አይችልም። ለምሳሌ ከአንድ ጓደኛዬ ጋር ለረጅም ሰዓት ሳወራ ቆይቼ ኦ አምላኬ 4 ሰዓት ሆነ እንዴ፣ ሰዓቱ ከመቼው ነጎደ ብዬ በአግራሞት ብናገር ይህ ጓደኛዬ እንዴት እኔን አምላኬ ብለህ ትጠራኛለህ የሚል ይመስልሃል?
It's just exclamation.
Yeah, sorry, if
If it was false, Jesus would have rebuked him.
That's what I'm telling you. Will my friend tell me?
ይህ አነጋገር ሌላ ሳይሆን የአግራሞት ስሜት መገለጫ መሆኑን ጓደኛዬ ይገባዋል። ኦ አምላኬ ሰዓቱ እንዴት ሄዷል ብሎ ማለት ድንገተኛ የሆነ የአድናቆት ስሜት መግለጫ እንጂ ሌላኛውን አምላክ ነህ ብሎ መናገሩ እንዳልሆነ መረዳት አያቅትም። ስለሆነም መጽሐፍ ቅዱስን በጥልቀት የመረመርን እንደሆነ ኢየሱስ ክርስቶስ በራሱ አንደበት በማያሻማና ግልጽ በሆነ ቃል እኔ አምላክ ነኝ የምትገዙትም እኔን ነው ብሎ የተናገረበት አንድም ስፍራ የለም። አንተ ለምሳሌነት ያመጣቸው ጥቅሶች በሙሉ ሌሎች ሰዎች ስለ ኢየሱስ ክርስቶስ ፈጣሪ አምላክነት የተናገሩት እንጂ እርሱ ራሱ የተናገራቸው አይደሉም። በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ በራሱ አንደበት ግልጽ በሆነና በማያሻማ ቃል እኔ አምላክ ነኝ እኔን ተገዙኝ የሚል ንግግር መኖሩን ማሳየት የሚችል ማንኛውም የክርስትና ሃይማኖት ተከታይ የሆነ ሰው ቢመጣ ዛሬውኑ ክርስትናን ለመቀበል ዝግጁ እሆናለሁ። ሌሎች ሰዎች ስለ ኢየሱስ ክርስቶስ አምላክነት ተናገሩ ማለት ኢየሱስ ክርስቶስ በእርግጥ አምላክ ነው ማለት አይደለም። ጥያቄውን በትክክል መልሻለሁ ብዬ ተስፋ አደርጋለሁ።
What I'm really, as the brother mentioned there, that
አሁንም በድጋሚ ለማንሳት የምፈልገው ነጥብ ተናጋሪው የኢየሱስ ክርስቶስ አምላክነት በመጽሐፍ ቅዱስ ውስጥ አልሰፈረም ብለው በተናገሩት ላይ ነው። ቅዱስ መጽሐፍን በጥንቃቄ ፈተሽነው እንደሆነ ለምሳሌ በዮሐንስ ራእይ ምዕራፍ 19 አንቀጽ 10 ላይ ዮሐንስ ለአንድ መልአክ ሊሰግድ ባጎነበሰ ጊዜ መልአኩ ያስቆመውና እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስን ምስክር ካላቸው ከወንድሞችህ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ያለውን ማየት እንችላለን። በተጨማሪም ኢየሱስ ክርስቶስ ምድር ላይ በቆየበት ጊዜ አንድም ኃጢአት አንድም መጥፎ ነገር ሰርቶ አያውቅም። በራሱ አንደበትም የትኛችሁ ነው እኔን በኃጢአት የሚከሰኝ ማለቱን እናስታውሳለን። እንደዚሁም እስከምናውቀው ድረስ በመጽሐፍ ቅዱስ ላይ በትክክል የተዘገበው ነገር ደቀ መዛሙርቱ ለኢየሱስ ክርስቶስ የሰገዱለት መሆናቸውን ነው። እንዲህ ማድረጋቸው የተሳሳተ ድርጊት ቢሆን ኑሮ ኢየሱስ ከዚህ አድራጎታቸው እንዲቆጠቡ ባደረጋቸው ነበር። እንደማስታውሰው ከሆነ ኢየሱስ ክርስቶስ ከመቃብሩ በተነሳ ጊዜ አንዲት ሴት መጥታ ልታመልከው እንደሰገደችለት ነው። በአጭሩ ለማለት የፈለግኩት ኢየሱስ ክርስቶስን ማምለክ ወይም ለእርሱ መስገድ ተገቢ ያልሆነ ድርጊት ቢሆን ኑሮ ኢየሱስ የሚገስጸው ወይም የሚያርመው ነገር ይኖር ነበር ብዬ አምናለሁ።
የቶማስን ንግግር የማይቀበለው ቢሆን ኑሮም እንዲሁ ይገስጸው ነበር ብዬ አምናለሁ። አመሰግናለሁ።
Thank you.
The brother again has given the same statement that people worship Jesus Christ, peace be upon him, and he didn't rebuke them. That means that
ወንድሜ፣ አሁንም ከቅድሙ ጋር ተመሳሳይ የሆኑ ንግግሮችን ነው ያመጣኸው። ይህም ሰዎች ለኢየሱስ ክርስቶስ ስለሰገዱለትና እርሱም ይህን ድርጊታቸውን አለማስቆሙ ወይም አለመከላከሉ አምላክነቱን እንደተቀበለው ይቆጠራል የሚል ነው። ባጭሩ ወንድሜ፣ እነዚህ አንተ ለምሳሌነት የጠቀስካቸው ንግግሮች በሙሉ በጥቁር ፊደላት የተጻፉት ናቸው። ይህም ማለት እነዚህ ንግግሮች የኢየሱስ ክርስቶስ የራሱ ንግግሮች አይደሉም ማለት ነው። እንግዲህ እነዚህ ንግግሮች የኢየሱስ ክርስቶስ የራሱ ካልሆኑ ታዲያ እንዴት አድርጎ ነው እነርሱን ያናገራቸው? ኢየሱስ ክርስቶስ በራሱ አንደበት ተናገራቸው የተባሉት ንግግሮች የተከተቡት በቀያይ ፊደላት ነው። እኔም አሁን እየጠቀስኳቸው ያሉት ንግግሮች በሙሉ በቀይ ቀለም ተጽፈው የሚገኙትን ነው። አሁን አንተ ያቀረብካቸው ንግግሮች በሙሉ በሶስተኛ ወገን የተተረኩ ቃሎች ናቸው። ለምሳሌ የዮሐንስ ራእይን እንውሰድ። ራእይ ማለት ምን ማለት ነው? ራእይ ማለት ዮሐንስ በሕልሙ ተመልክቶ የመዘገበው መልእክት ማለት ነው። በሕልምህ ደግሞ የፈለግከውን ነገር የመሆን መብት አለ። ከፈለክ እግዚአብሔርንም መሆን ትችላለህ። ስለዚህ ለምሳሌ አንተ በሕልምህ የሆነ አንድ ሰው በአምላክ ተመስሎ ቢታየህ ያ ማለት ሰውየው አምላክ ሆነ ማለት አይደለም። አልሐምዱሊላህ፣ እኔ ያመጣሁልህ ምሳሌዎች በሙሉ ኢየሱስ ክርስቶስ በራሱ አንደበት የተናገራቸውና የክርስቲያን ምሁራን የእርሱ የራሱ ንግግሮች ናቸው ብለው በቀያይ ፊደላት የተጻፉትን ነው። ለምሳሌ ኢየሱስ ክርስቶስ ከኔ አብ ይበልጣል በማለት የተናገረው ንግግር በቀይ ቀለም ተጽፎ የሚገኝ ነው። ሌላው ቀርቶ ኢየሱስ ዘንድ ቀርቦ መምህር ሆይ፣ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ እግዚአብሔር ብቻ ነው ያለውን ንግግሩን ብትመለከት ይህ ንግግሩ የተጻፈው በቀይ ፊደላት ነው። የክርስቲያን ምሁራን በቀይ ፊደላት የሰፈሩት ንግግሮች ኢየሱስ ክርስቶስ በራሱ አንደበት የተናገራቸው ናቸው ብለው ይስማማሉ። ታዲያ እንደዚህ ከሆነ ኢየሱስ ክርስቶስ አንድ ጊዜ አምላክ ነኝ፣ በሌላ ጊዜ ደግሞ አምላክ አይደለሁም እያለ የተምታቱ ንግግሮችን አድርጓል ብለህ ታምናለህ? መልካም መልካም፣ እኔ ሳልሆን በሰማይ የሚገኘው አንድ አምላክ ነው ካለ ከዚህ በላይ ምን የተሻለ ምሳሌ ማምጣት ይቻላል? በተጨማሪም ከላይ በጠቀስነው አንቀጽ ላይ ሰውየው መንግስተ ሰማያት ለመግባት ምን ላድርግ ብሎ ጥያቄ ባቀረበ ጊዜ ኢየሱስ የሰጠው ምላሽ እኔን ተገዛኝ አይደለም ያለው። እርሱ ያለውማ ወደ መንግስተ ሰማያት መግባት ብትወድ ትእዛዛትን ጠብቅ ነው ያለው። ሌላው ኢየሱስ ክርስቶስ አንድም ኃጢአት ሰርቶ አያውቅም ባልከው ነገር ላይ እኔም ካንተ ጋር ሙሉ በሙሉ እስማማለሁ። እኛ ሙስሊሞች ሁሉም የአላህ ሱብሓነሁ ወተዓላ መልእክተኞች ከኃጢአት የነጹ ናቸው ብለን እናምናለን። ኢየሱስ ክርስቶስ ብቻም ሳይሆን ሙሳ፣ ነቢዩ መሐመድና ሁሉም የአላህ መልእክተኞች ከኃጢአት የጸዱ ናቸው ብለን እናምናለን። ከኃጢአት የነጹ ናቸው ማለት ግን እነርሱን አምላክ ያደርጓቸዋል ማለት እንዳልሆነ ግን መገንዘብ ያስፈልጋል። ምክንያቱም እነርሱ የፈጣሪ አምላካችን መልእክተኞች እንጂ ሌላ አልነበሩምና የእነርሱ ሚና ከኃያሉ አምላካችን የተሰጣቸውን መልእክት ለሰው ልጆች ማድረስ ብቻ ነበር። ጥያቄህን መልሻለሁ ብዬ ተስፋ አደርጋለሁ።